ሕይወት በራሱ ብዙ ዋጋ ያስከፍለናል። ግን በዚህ ምድር ላይ ከሁሉም ነገር ዋጋ የሚያስከፍለን የምናስበውን ለማሳካት ምንም አለማድረግ ነው። ወዳጄ፣ ልብህን የሚሰብረው ከሰዎች ብዙ መጠበቅ ነው። ስለዚህ ከሰዎች ብዙ አትጠብቅ። እህቴ፣ የሚከፋሽ ሌሎች የሚያደርጉልሽን ጠብቀሽ ስላላገኘሽ ነው። ከሰው መጠበቁን አቁመን ደስታችንን ከፈጣሪና ከራሳችን ልብ ውስጥ ማግኘት ነው ያለብን። ያኔ አንዱን ቀን ደስ ብሎን ሌላውን ቀን አይከፋንም። ምክንያቱም ደስታችን በሌሎች ላይ ጥገኛ አይደለም። መጠበቁን ተወውና ተንቀሳቀስ ወዳጄ። ቆመህ ከቀረ ሁሉም ጥሎ ነው የሚነጉደው። በሚገጥምህ ነገር ተደሰት፣ አመስግን። አለዚያ እንዳስቀመጥክ የምታገኘው ስቃይ የተነሳኸውን ፎቶ ብቻ ነው። ላልተመለሰው ጸሎትህ ፈጣሪህን አመስግን። ጸሎታችን ያልተመለሰው ወይም የምንፈልገው ነገር ያልተሳካው በሁለት ምክንያት ነው። ያ የፈለግነው ነገር በእጃችን ሊገባ ጊዜው ስላልደረሰ ነው፣ ወይ ደግሞ ፈጣሪ ከዛ የተሻለ ነገር ሊሰጠን ስለሆነ ነው። ግን ተመስገን ማለት አለብን። ምንም ባይሰጠን እኮ ቢያንስ ለዛሬዋ ቀን ደርሰናል። የዛሬዋን ቀን ደግሞ ከዚህ በፊት አላየናትም። አዲስ ስጦታ ናት። ስጦታው ይነስም ይብዛ፣ በዚህ ሰዓት የሚተነፍስ ፍጥረት ሁሉ አመስግኖ ማጣጣም አለበት። በዚህ ዓለም ምስጋና የሚባል ነገር ባይኖር ከመጠን ያለፈ እርካታችንን በምን እንገልጽ ነበር? በጣም የምንፈልገው ነገር ተደርጎልን ሳናመሰግን ብንቀር የሚሰማንን ጉድለት አስቡት እስኪ። ታላቁ መጽሐፍም ላለው ይጨመርለታል፣ ከሌለው ደግሞ ያው ያለውም ይወሰድበታል ይለናል። ስናመሰግን አለኝ እያልን ስለሆነ እጥፍ ይጨመርልናል። የምትፈልገውን እስክታገኝ በየቀኑ የምትሰራውን ሂደቱን አጥብቀህ ውደደው። ትልቁ ጋር የሚያደርስህ የዛሬው ትንሹ ልፋትህ ነው። ስኬታማ ሰዎች ከውጤቱ በላይ ከሂደቱ ጋር በፍቅር ይወድቃሉ። ፍቅረኛውን ለመማረክ እንደሚጥር ወጣት እያንዳንዱን ልፋታቸውን እያጣጣሙት ይጓዛሉ። ስለዚህ ቢሰለችህም ቢያደክምህም ልፋቱን፣ ጥረቱን፣ ሂደቱን ውደደው። ምክንያቱም ውጤቱ የሂደቱ ባሪያ ነው። ስኬታማ ሰው ማለት ጠዋት ከአልጋው ሲነሳ ደስ ብሎት ቀኑን የሚጀምርና የሚወደውን ስራ እየሰራ የሚወደውን ሕይወት እየኖረ እንዳለ የሚያስብ ሰው ነው። ስኬት ባንክ በተቀመጠ ገንዘብ ወይም በተሰበሰበ ሀብት ብቻ አይለካም። ስኬት በጥሩ የትምህርት ደረጃና በትልቅ የሥራ ሹመትም አይለካም። ስኬት የሚለካው እያንዳንዳችን አእምሮ ውስጥ ባለ የደስታ ትርጉም ነው የሚለካው። ደስታችን ባለበት ስኬታችንም አብሮ አለ። ደስታችን ሀብት መሰብሰብ ውስጥ ከሆነ ስኬታችንም እሱ ነው። ደስታችን የሚያስቀና ፍቅር፣ ደስ የሚል ቤተሰብ መመስረትም ከሆነ ስኬታችንም እሱ ነው። ሰዎች ስለ ስኬት በነገሩን ትንታኔ ሳይሆን ልባችንን የሚያሞቅ ደስታ የሚፈጥርልንን ነገር እያደረግን ከሆነ በራሳችን መመዘኛ ስኬታማ ነን። ሰዎች ለአንተ የሚመኙት የአንተ መንገድ ላይሆን ይችላል። ስለዚህ የራስን መንገድ ፈልግ፣ ሞክር። ከዓመታት በኋላ መለስ ብለህ ስታስብ ካደረግከው ይበልጥ ያላደረግከው ነው የሚቆጨህ። ስለዚህ ድሎችን ተጠቀም። በሩ የሚከፈተው ስታንኳኳ ነው፣ በሩ ጋር ስትደርስ አይደለም። መጽሐፉ የሰማይን ወፎች እዩዋቸው፣ አይዘሩም፣ አያጭዱም፣ የሰማይ አምላክ ምግባቸውን ያዘጋጅላቸዋል ቢልም ምግባቸውን አፋቸው ላይ ያስቀምጣል አይልም። ስለዚህ ምግባቸውን ከዛፍ ዛፍ ፈልገው አድነው መብላት አለባቸው። እኛም የምንፈልገው ነገር የሆነ ቦታ ተቀምጧል፣ ፈጣሪ አዘጋጅቶታል። ግን ማደን አለብን፣ መልፋት አለብን፣ መውጣት መውረድ አለብን። የሆነ ነገር እስክናገኝ በመጠበቅ ቁጭ ብለን ያመለጠን ጊዜ ሮጠንም አንመልሰውም።
ቁጭ ብለህ የሰቀልከውን ቆመህ ማውረድ የሚከብድ ቀን ይመጣል ይባል የለ። እስኪሆን መጠበቅ የለብንም፣ እንዲሆን ማድረግ ነው ያለብን። የምንፈልገው ነገር ብዙ ይሆናል። ህልማችንም ግዙፍ ሊሆን ይችላል። እንዴት አድርጌ እንደማሳካው ግን አላውቅም የምንል ከሆነ በትንሹ እንጀምረው። ትልቁን ግንብ እገነባለሁ ብለህ መጨነቅ አይጠበቅብህም። ግን አንዷን ጡብ የሚገርም አድርጌ አስቀምጠዋለሁ በል። ያኔ ትልቁን ግንብ ትገነባዋለህ። ይህን ቀላል ስራ በየቀኑ እናድርገው። ያኔ ታላቁን ግንብ እንገነባዋለን። ትንሽ ነው ቀላል ነው ብለህ የምትሰራውን ስራ አትናቀው። አንድ ነገር እወቅ፣ በትንሹ ያልታመነ በትልቁ አይታመንም። ወዳጄ ምንም ነገር ስትጀምር በትንሹ ጀምር። ሁልጊዜም አድርገው፣ በፍጹም እንዳታቆም፣ ታሳካዋለህ። ህይወት በራሱ ብዙ ዋጋ ያስከፍለናል። ግን በዚህ ምድር ላይ ከሁሉም ነገር ዋጋ የሚያስከፍለን የምናስበውን ለማሳካት ምንም አለማድረግ ነው። ስለዚህ ወዳጄ በጠዋት መነሳት ካለብህ ተነስ፣ አታመንታ። እህቴ ማንበብ ካለብሽ መጽሐፉን ክፈቺና አንድ መስመር አንብቢ። የጊዜ ጉዳይ ነው፣ ትጨርሸዋለሽ። ስራውን መጀመር አሰብክ አይደል? በትንሹ ጀምረው። የ42 ኪሎ ሜትር ማራቶን በአንድ እርምጃ ነው የሚጀመረው። መሮጥ ቢያቅትህ ተራመድ፣ መራመድ ቢያቅትህ ዳዴ በል፣ ዳዴ ማለት ቢያቅትህ ተንፏቀቅ፣ ግን እንዳታቆም። እየለፋን ውጤት አልመጣ ካለን አንድ ነገር ማወቅ አለብን። ይቺ ዓለም የምትሸልመው ውጤትን እንጂ ጥረትን አይደለም። እየጣርን ከሆነና ሂደቱን ከወደድነው ግን ይዘገያል እንጂ አህያ የጅብ ናት፣ ድሉ በቅርብ ነው። ስለዚህ ደስተኛም ስኬታማም ለመሆን ሕይወታችንን ከዓላማችን ጋር እናጣብቀው። ከሰዎች ጋር አይደለም፣ ከሁኔታዎች ጋር አይደለም፣ ከዓላማችን ጋር ማጣበቅ። ምክንያቱም ሰዎችና ሁኔታዎች በጊዜ ሂደት ይለወጣሉ። እንዳስቀመጥን ላናገኛቸው እንችላለን። ዓላማችን ግን ጊዜ የማይቀይረው፣ ሁኔታ የማይለውጠው፣ የማይነቀነቅ ግንብ ስለሆነ እሱን ለማሳካት መኖራችን በራሱ ደስታ ይፈጥርልናል። አንዳንዴ ከባድና አስቸጋሪ ነገሮች ይገጥሙናል። ምን አጠፋው አምላኬ? ለህልሜ፣ ለቤተሰቦቼ፣ ለትዳሬ፣ ለልጆቼ ስል በደከምኩ ከማንም አልሰረኩም፣ ማንንም አልበደልኩም። ይሄ እንዴት እኔ ላይ ይሆንብኛል የምንልበትም ጊዜ አለ። ክፉ ቀናት ይመጣሉ፣ ግን ለዘላለም አይዘልቁም። የመጡት ሊያልፉ ነው። ችግር ሲገጥመን እኔ ከዚህ ችግር እገዝፋለሁ ማለት አለብን። አይምሮአችን የጦር ሜዳ ነው። ጠላታችን ያለው አእምሮአችን ውስጥ ነው። እስክንሞት የሚያስጨንቀን፣ ሊሰብረን፣ ሊያቆመን የሚታገለን፣ ህልማችንን ሊያዳፍን የሚዋጋን፣ በቃ ፍልሚያው ጭንቅላት ውስጥ ነው። ባንክ የቆጠብናት account ውስጥ አይደለም፣ ስራችን ውስጥ አይደለም፣ ግንኙነትና ትዳራችን ውስጥ አይደለም፣ አእምሮአችን ውስጥ ነው ውጊያው። በጭንቅላታችን ውጊያውን ስናሸንፍ የባንክ አካውንቱም ይሞላል፣ ሐዘኑም በደስታ ይቀየራል፣ ግንኙነትና ትዳሩም ያማረ ይሆናል። አእምሮ ውስጥ ነው ሞተሩ ያለው። አዎ ኑሮ ይደክመናል፣ ይታክተናል። ይሄ ነገር ይቅርብኝ፣ እርግፍ አድርጌ ትቼው ልቀመጥ እንላለን። በቃ ሞክሬም ጥግ ድረስ የምችለውን አድርጌም አልሆነም ላቁመው እንላለን። በፍጹም እንዳታቆም፣ እንዳታቆሚ፣ አናቆምም። እንዲህ ብለን ማመን አለብን። ከወደኩ መልሼ እነሳለሁ፣ ደግሜ እሞክራለሁ። ተስፋ ቆርጬ እስካላቆምኩ ድረስ መቼም አያበቃልኝም። እነሳለሁ፣ እዘጋጃለሁ፣ እሰናዳለሁ፣ አሳካዋለሁ። የማያምኑብኝን ስኬቴን አሳያቸዋለሁ። በፍጹም ተስፋ አልቆርጥም። አሁንም እድል አለኝ፣ ጊዜ አለኝ። እየተነፈስኩ ነው። አጨራረሴን ማሳመር ብቻ ነው ወሳኙ። ከጨዋታው አልተሰናበትኩም። ፊሽካው ተነፍቶ ሕይወቴ እስካላበቃ ድረስ ደስተኛ ለመሆን አሁንም ጊዜ አለኝ ማለት አለብን። በሕይወት ሩጫ ውስጥ የሚያሸንፈው ቀድሞ የደረሰ ብቻ አይደለም፣ ውድድሩን የጨረሰም ነው። የግድ በዙሪያችን ካሉ ሰዎች ቀድመን ወይም እኩል መድረስ አለብኝ ብለን ራሳችንን ማስጨነቅ የለብንም። ራሳችንን ካወዳደርን አይቀር ከሰዎች ጋር ሳይሆን ከትላንቱ ማንነታችን ጋር መሆን አለበት። ስኬት የሚለካው በራስ መነጽር እንጂ ከሌሎች ጋር ባለ ንጽጽር አይደለም። ተስፋ የሞላበት፣ ደስታ የበዛበት የስኬት ህይወት ተመኘንላችሁ።